ሰላም ሰላም፣ እንደምን አላችሁ? እንግዲህ በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። እንግዲህ ዛሬ ተስፍሽ የት በሚለው ፕሮግራሜ በሜልበርን አውስትራሊያ ውስጥ እገኛለሁ። እንግዲህ በየቦታው የተለያዩ የጥበብ ባለሙያዎች ሀገር የሚናፍቃቸው፣ ሀገር የሚያደንቃቸው፣ ሀገር የሚወዳቸው በተለያየ ምክንያት ከሀገር ወጥተዋሉ። እነሱ እነማን ናቸው? እንግዲህ ዛሬ እንግዳዬ የሚሆነው በቅጽል ስሙ ቱፓክ፣ በትክክለኛ ስም
እንዳልካቸው የኔውን ገዳማ ወደ ፈንታ ክንዱ ወሰን።
አሉ። በስማም። እስኪ ዛሬ እንግዲህ ከእሱ ጋር የማደርገውን ጭውውት ወደ እናንተ አጀብ እላለሁ። ፕሮግራሜን አክብረህ ወደ ስለመጣህ በቅድሚያ በጣም ነው የማመሰግነው።
አመሰግናለሁ።
እስኪ እንግዲህ በመቀጠል እንግዲህ ያው እንደ ጨዋታ ፈታ እያልን እንጨዋወት እስኪ።
እኛም እንዳቅማችን ልንሆን ተደማጭ፣ ይሄ በመስኮቷ ብለናል ብልጭ፣ እንዳው ዘመድ ዘመድ አለም። በስራ ብዛት ያላገኘናችሁ የሀገራችን ሰዎች እንዴት ከረማችሁ? አሁን በአዲሱ ዓመት በደስታው ቀን እንኳን ተገናኘን አያሞት ሳያየን። ጊዜያችን በአግባቡ ከተጠቀምንበት ምንም ነገር የለም ማንለወጥበት። እንቅልፉ ማጥቶ ነው ውጭም የሚያመጣ፣ ሳይንቅ የሰራ ሰው ከሀገር ውስጥ ማናጣ። አገራችን ሰፊ ለእኛ መች አነሰን፣ እምቢ ያለ አክቲቪስቱ እያነካከሰን። በሰላም ብመጣ ሰላም ብትቆዩኝ፣ እኔ ስለ ሀገሬ ናፍቆት አለብኝ። ለጎንደር ልጆች ናፍቆት አለብኝ። ለጎጃም፣ ለወሎ፣ ለሸዋ ልጆች ናፍቆት አለብኝ። ለሸገር ልጆች ናፍቆት አለብኝ። ለድሬ ለሐዋሳ ናፍቆት አለብኝ።
ወደ ፕሮግራሙ ስንገባ እስኪ አመጣጥህ እንዴት ነው? በቅድሚያ ቱፓክ የሚለውን ስም እንዴት አገኘው? ወደ ስራውስ እንዴት ገባ?
መጀመሪያ አመጣጤ እሸቱና ገዳው ከማይጠፋበት ከገበሬ ቤት ነው የተወለድኩት። አለፋ ጣቁሳ ጭልጋና ተንከል፣ ከዛ በደንቢያ በሰሜን ጎንደር እሸቱና ገዳው ከማይጠፋበት ከገበሬ ቤት ነው የተወለድኩት። እንዳው ዘመድ ቱፓክ የተባልኩት እንግዲህ እናቴ ናት ያወጣችልኝ እዛው ገጠር።
ቱፓክን?
አዎ።
ቱፓክን ታውቋለች እሷ?
ምን ይጎላታል? ቱፓክ ሻኩር እኮ የዴላንታ ስም ነው። ከዛ የወሎ ስም ነው። ቶፊቅ ሽኩር ከሚለው የተወሰደ ነው። እንዲያው ዘመድ በዓለም ሲወራ ስለመሰወሩ ከኛ ሰፈር መጣ ቱፓክ በባዶ እግሩ። አባቴም ጀግና ነው ሰጠው በራባሶ። በዛች በራባሶ ትንሽ ጠላ ቀምሶ ስሙን ለኔ ወርሶ ከብት ለመጠበቅ ተጓዘ ሻኪሶ ይመስለኛል። እንደውም አንዷ ፈረንጅ "Your name" አለችኝ ሙዚቃዬን ሳሳያት ቱፓክ ሻኩር አልኳት። ቱፓክ ሻኩር ስላት የማታቅ መስሎኝ "You are ቱፓክ ሻኩር" ስትለኝ "Yes" አልኳት። የማታቅ መስሎኝ ስልኳን አወጣችና ዋናውን ቱፓክ ብታስከልመኝ "I am ቶፊቅ ሽኩር" ብዬ ገጠምኩኝ። እኔ እንደምታየኝ የለኝ 5 ሳንቲም፣ come on, come on ብላ ይዛኝ ገባች ስቲም። ለካ ሀብታም መስያት። አይ ስቲም፣ አይ ጃኩናባስ፣ አይ ground technician። ከዛማ በኋላ እንደው ሀብታም መስያት ነው ወይስ እንደው ኧረ እንደው ከባድ ነው ለማውራት፣ ሚዲያ ስለሆነ ከባድ ነው ያደረገችኝ ነገር። አረ ፈረንጇ ነካካች ነጆ።
ቱፓክ፣ እንግዲህ የኢትዮጵያ የሙዚቃ ቅኝቶች ምን ምን ናቸው? ስንት ናቸው? እስኪ ለሚመጣው ትውልድ ብዙዎቻችን ረስተናቸዋል እና እነሱን እስኪ ንገረን። ስንት ናቸው? ምን ምን ናቸው? እንዴት ነው ትጫወታቸዋለህ?
አዎ፣ የኢትዮጵያ ቅኝቶች እንግዲህ በአራት ይከፈላሉ። እነሱም ባቲ፣ አንቺሆዬ፣ አምባሰልና ትዝታ ናቸው። እነዚህ ቅኝቶች የፈረንጆች ድምፅ diatonic ሲሆን የኛ ደግሞ pentatonic ነው፣ አምስቱ ድምፅ ማለት ነው። እሱ ማለት አባቶቻችን ከቅዱስ ያሬድ የመጣ ነው። ከዛም ደግሞ አባቶቻችን ሲወርድ ሲዋረድ ለእኛ ያስረከቡን ናቸው። እነሱን አጠር አጠር አድርጌ እጫወትልሃለሁ።
እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ እፎይ የምልበትን ሕይወቴ ጊዜ አጣ። እንዲህም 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 ማረገው፣ እንዲህም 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 ማረገው፣ ያለ መተው በቀር መድኃኒት ላይገኝ፣ ያለ መተው በቀር መድኃኒት ላይገኝ። ከአገሬ ወጥቼን ናፍቄ ብቀጣም፣ ከአገሬ ወጥቼ ናፍቄ ብቀጣም፣ ሳስብ የሚያጽናናኝ የአገር ልጅን አልታጣም። ነረ ትዝታዬ፣ ነረ ትዝታዬ፣ ነረ ትዝታዬ፣ ነረ ትዝታዬ። ምኑን ልንገራችሁ ምን እንደነበርኩኝ፣ ምኑን ልንገራችሁ ምን እንደነበርኩኝ፣ ከአገሬ ድንበር ላይ ክብሬን እየቀበርኩኝ፣ ከአገሬ ድንበር ላይ ክብሬን እየቀበርኩኝ፣ በሰው አገር እናለሁን እየደነበርኩኝ፣ ያለሁበት አገር የሚበላ መች ጠፍቶ፣ ያለሁበትን አገር የሚጠጣ ነው መች ጠፍቶን፣ ላልመለስ አለኝ ልቤን ገጠር ገብቶን። ነረ ትዝታዬ፣ ነረ ትዝታዬ፣ ነይ ነይ ጎፈሬ፣ ነይ ነይ ሽርባ፣ የብረት አልጋ ያረገለጋ፣ የሰዎችና ምን ይደረጋል።
ይሄ እንግዲህ አንዱ ቅኝት ነው የትዝታ።
እቻ አንደኛዋ ቅኝታችን ነች። ትዝታ ትባላለች። ያው በትዝታ እንግዲህ ያሬዳዊ ነው።
ትዝታ እንግዲህ ከምታውቃቸው በጣም ጎበዝ አርቲስቶች እነማን ናቸው?
ኧረ ብዙ ናቸው። ምን ማን ብለህ ግን የትዝታ ንጉሶች አሉ። እንግዲህ ሽሽግ ቸኮል አለች። ታላቁ የሙዚቃ ሊቅ መሐሙድ አህመድ አለ። እንዲሁም ደግሞ እነ ከተማ መኮንንም አሉ። እነ ካሳ ተሰማ ዘፈንም የትዝታ ዘፈን ነው። እንዲሁም በተለያየ ጊዜ ብዙ ዘፍኖ ማሪቱ ለገሰም ዘፍነዋለች። ምን ትዝታን ያልተጫወተው ሰው የለም። ግን የሚያምርባቸው ውበቱ፣ የድምፃቸው ሞገስ የነሱ ደግሞ ከልጅነታችን ስንሰማ ያደግነው፣ እንደገና በወቅቱ ሙዚቃ እንደ ተረብ በነበረበት ሰዓት፣ የከሌ ልጅ እኮ ዘፋኝ ሆነች በሚባልበት ሰዓት ያን ባህል ሰብረው የተጫወቱ ለዚህ ደረጃ ያበቁልን የጥንታዊ አርቲስቶቻችን በጣም ነው የማደንቃቸው። በጣም ክብር ይገባቸዋል። በትዝታ እንግዲህ ያልተዘፈነ ዘፈን የለም። ውቅያኖስ ነው ትዝታ። የውቅያኖስ የሰማይ ከዋክብት የባህር አሸዋ ማለት ነው። በትዝታ ያልተዘፈነ ዘፈን የለም። በፈረንጆችም ይጫወቱታል።
I think ብዙ ጊዜ ዝም ብለን በእንትን የምናውቃት ያሁን generation ማሪቱ ለገሰ ነው አይደል?
ትዝታ ብቻ ሳይሆን ማሪቱ ለገሰ እንግዲህ በአራቱም ቅኝቶች የተጫወተች፣ ዘፈኖቿ በሙሉ ያሬዳዊ ቅኝት ናቸው። ያሬዳዊ ለዛ ያላቸው ዘፈኖች ናቸው። ፍጹም ኢትዮጵያዊ color፣ ፍጹም ኢትዮጵያዊ color ያላቸው ዘፈኖች ናቸው። ቅርስ ናቸው። የራሳቸውን ፒራሚድ የገነቡ ትልቅ የሙዚቃ ሐውልት ተክላለች ብዬ ነው የማስበው ማሪቱ ለገሰ። ከዛም ብዙ ሰዎች ተጫውተውታል። በጣም ነው የምናደንቃቸው። ትዝታ ትዝታ ነው። በተለያየ ሰው ማን እንደተጫወተውም አይታወቅም እስከ ዛሬ።
ማን እንደጀመረው አይታወቅም። የትዝታን ዘፈን ቅኝቱ ያው ከቅዱስ ያሬድ ቢመጣ፣ ከግዕዝ ከእዝልና ከአራራይ ቢመጣ ግን ማን እንደተጫወተው ትዝታን አይታወቅም። ለመጀመሪያ ጊዜ ትዝታ ለምሳሌ እድሜያችን እየገፋ በሄደ ቁጥር የሰው ልጅ ሕይወት በትዝታ ነው የምንኖረው። እንዲህ ነበር እንዲህ ነበር እና በዛ ስለሆነ የትዝታ ዘፈኖች እንደዛ ናቸው።
እሺ፣ ከአራቱ ቅኝቶች እንግዲህ እንደጀመርነው አንቺሆዬ፣ ባቲ፣ ትዝታና አምባሰል ናቸው። ትዝታን በሚገርም ሁኔታ ብለህልናል። ሲቀጣዩ ደግሞ ወደ ምን እንሄድ?
ወደ አንቺሆዬ። አንቺሆዬ እንግዲህ የኢትዮጵያዊ የያሬዳዊ ቅኝታችን ነው። አንቺሆዬን ሁላችሁም ተጠቀሙበት። እስከ ዛሬ ድረስ ከልጅነታችን እስከ ዕለተ ሞታችን ስንሰማው የምንኖረው የማንሰለቸው ሙዚቃ ነው። አንቺ ሆዬ። አንቺ ሆዬ ለኔ ነው የሚሏት ዘፈን ታጫውተኛለች ብቻዬን ስሆን ብቻዬን ስሆን እንዲህም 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 አረገኝ ያለመተው በቀር መድኃኒት ላይገኝ። ወንጭፍ አጠረና ወፎች ክንፍ ፈጁ ጠግበው ይነሱ እንጂ እሻት በልጁ የደጋጎች አገር የእግዜር መሃል እጁ ሙስሊም ክርስቲያኑን አለው ሃይማኖት። እንዴት ነሽ ኢትዮጵያ አገረ ገነት ሸራርፈው ሸራርፈውን ለዚህ ቢያበቁሽም ሕዝብሽ አንድ ይሆናል ባንቺስ ቤት አይመሽም። ነር አይጨክንም አይጨክንብሽም። አንቺ ወየለሊ የበረሃው ዘንዶ ናንቺ ወየለኔ የጫካው መናኝ አንዳንድ ቀንማ ከሰው ተገናኝ። አንቺ ሆያችን ይችን ትመስላለች።
በጣም በጣም ደስ ይላል። By the way አንድ በጣም አድናቂ አለ እና ታቹን በጣም ነው የምወደው ይላል። አላውቀውም።
ሸራርፎ ሸራርፎ ያልኩት እኮ ጣሊያንም እንግሊዝም አሁን ከሞሪታንያ እስከ ህንድ ውቅያኖስ ከየመን እስከ ግብፅ ያ ሁሉ የነበረው የኢትዮጵያ ግዛት ነው የነበረው አይደል? የተማራችሁ ሰዎች ልታግዙ ትችላላችሁ። ስለዚህ ሱዳንም የኛ አካል የነበረች ናት፣ ኬንያም የኛ አካል የነበረች ናት። ገብቶሃል? ለዛ ነው በአንቺ ቤት አይመሽብሽም አይዞሽ ሀገሬ ያልኳት።
እሺ አሁን ቀጣይ ወደ አንቺ ሆዬና ወደ ባቲ እንሂድና
አንቺ ሆዬም እንግዲህ የኢትዮጵያ ቅኝት በጣም ውስጥ ሰርስራ እንደዚህ የለም Music therapy የሚባል ቦታ ሰራለሁኝ እዚህ ፈረንጆች ጋር። Music therapy በምሰራ ሰዓት እነ አምባሰል፣ እነ ትዝታ፣ እነ አንቾዬ፣ እነ ባቲ ሰርስረው ውስጥ ያለንን በሽታችን ያክሙልናል ይላሉ። ብዙ ፕሮፌሰሮች ናቸው የሚታከሙት እየመጡ በማሲንቆ አክማቸዋለሁኝ። ማሲንቆ ብቻ ነው የሚጫወተው እኔ ቅኝቶቹን፣ እነሱ ይታከማሉ ማለት ነው። ሰርስራ ውስጥ ነው የምታክመው። ስለዚህ ከዛ ቅኝት አንዱን እንግዲህ አንቾዬ እንጫወታለን ማለት ነው።